ተፈጥሮ ሲሰጥ እንዲህ ነው። ከርሰ ምድሯ የውሃ ጋን፣ የአርባዎቹ ምንጮች መፍለቂያ፣ ገጸ ምድሯ ለምለም፣ የሜዳ አህዮች መቦረቂያ ምድር፣ የቁጡ አዞዎች መገኛ፣ እንግዳ ተቀባይ የሰላም ተምሳሌቶች የጋሞ አባቶች ምድር። የቱን ትቼ የቱን ላውራ? አይገርመኝም ሺዎችን ከሀገር እስከ ዓለም አቀፍ ወደዚህ ቢጠራ። ተፈጥሮ ሲሰጥ እንዲህ ነው።
በጣም በቃ ከምንም ነገር በላይ በጣም የምታምርና ሁሌም እንደ ምግብ እንደ ውሃ የምታስፈልግ ቦታ ናት ብዬ ነው የማስበው እንደኔ። እና በቃ አሁን ውሃ ሁሌም ያስፈልገናል። ልክ እሷም ደግሞ ለእኛ ታስፈልገናለች። ንፋሱ፣ አየሩ፣ ሁሉም ነገር ብቻ አሪፍ ነው ብዬ ነው የማስበው።
እጅግ በጣም በረሃ በሆነ ቦታ ላይ የበረሃ መገለጫ ሳይሆን ሌላ ለየት ያለ መገለጫ የሚገኝባቸው ቦታዎች የተለመዱ አይደለም። በረሃ ሆኖ ውሃ እንደ ልብ የሚገኝበት፣ በረሃ ሆኖ ደን እንደ ልብ የሚገኝበት፣ ዙሪያውን ተራራ የከበበው፣ በግራና በቀኝ ሐይቅ ያለው፣ በመካከል ላይ ሐይቁን እንደ ድልድይ ሆኖ የሚያገለግል የእግዚአብሔር ድልድይ ተብሎ ስያሜ ያገኘለት በርቀት የምናየው የአባያና የጫሞ ሐይቆችን የሚለያይ ተራራ ነው። በዚህ አይነት መንገድ የተሳለ ውብ ሆኖ የተሳለ ተፈጥሯዊ አካባቢ የተለመደ አይደለም በዓለም ላይ።
505 ኪሎ ሜትር ከአዲስ አበባ ርቃ ትገኛለች። እንደ ሌሎች የሀገራችን ከተሞች እድሜ ጠገብ የምትባል አይደለችም። 1955 ላይ ስትጸነስ በወቅቱ አጠራር የጋሞ ጎፋ ክፍለ ሀገር ከተማ እንድትሆን ታስባ ነው።
በወቅቱ የጋሞ ጎፋ ጠቅላይ ግዛት ገዢ የነበሩት ደጃዝማች አእምሮ ስላሴ አበበ የሚባሉ ሰው ይሄን ከተማ ወደ ታች ወርደው ነው ያዩትና በሚያዩበት ሰዓት ላይ ይሄ ከተማ እጅግ ሰፊ ለእድገት ምቹ የሆነ ቦታ፣ በተለይም ደግሞ እንደዚህ አይነት በረሃማ የሆነ ቦታ ላይ ሆኖ ከፍተኛ የውሃ አቅርቦትን በቀላሉ ማግኘት የሚቻልበት ቦታ በመሆኑ፣ ለእድገትም እጅግ በጣም ምቹ ቦታ በመሆኑ የመጨረሻ ውሳኔ ተወስኖ ነው እንግዲህ ይሄ ከተማ ከብዙ መዟዟር በኋላ ከጊዶሌ ወደ ጨንቻ፣ ከጨንቻ ወደ ጊዶሌ፣ ከጊዶሌ ተመልሶ ወደ ጨንቻ፣ ይሄ ዙረት ካበቃ በኋላ ነው እንግዲህ በዘመነ ደጃዝማች አእምሮ ስላሴ አበበ ይሄ ከተማ አርባ ምንጭ ላይ እንዲሆን ተወስኖ ወደ አርባ ምንጭ የተመጣው።
ከ1200 እስከ 1400 ሜትር ከፍታ ላይ የምትገኘው ይህች ከተማ በታላቁ የምስራቅ አፍሪካ ስምጥ ሸለቆ ውስጥ ነው መገኛዋ። አማካይ የሙቀት መጠኗ 29 ዲግሪ ሴንቲግሬድ ይደርሳል። ይሁን እንጂ የተፈጥሮ በረከቶቿ ሙቀቷን ከቁብ አያስቆጥሩም። ከተሞች ባላቸው ጸጋ ላይ ተመስርተው የሚስቡት ኢንቨስትመንት የእድገታቸው መሰረት ነው። የጸጋዋ ብዛት የብዙዎችን ቀልብ የሚስብባት ከተማ ናት አርባ ምንጭ። ይኸው ይህ ጸጋዋ በርካቶችን ወደዚች ከተማ ጠርቷል።
አርባ ምንጭ ያው እውነት ለመናገር ኢትዮጵያ ውስጥ ካሉ ከተሞች በጣም ውብ ናት። እንደምታዩ አባያም፣ ጫሞም፣ ነጭ ሳር ፓርክም፣ የእግዜር ድልድይም ብዙ ነገሮች የቱሪስት መስህብና የቱሪስት መዳረሻ ስለሆነች የተሰማራሁት መስክ በሆቴል እና ሪዞርት ላይ ነው።
አርባ ምንጭ ከተማ ከመምጣቴ በፊት በጂንካ ጂንካ ሪዞርት፣ ጂንካ ሚል ሆቴል በ1995 በመገንባት፣ ከዛ የክልሉ መንግስት በክልሉ ላይ ግብዣ ስላደረገልኝ ካሉ ክልል ውስጥ ካሉ ከተሞች አርባ ምንጭን መርጬ ይሄን ሪዞርት ለመገንባት በቅቻለሁ።
ለኢንቨስትመንት አስቻይ ሁኔታዎችን መፍጠር ባለሀብቶችን መሳቢያ አንዱ መንገድ ነው።
እንግዲህ በጊዜው ስንመጣ ሁሉንም ነገር ጥያቄ አቀረብን፣ ቦታ ተሰጠን። በሊዝ ቦታውን ተመርተን ስራ ጀመር። ከዛም ያው ከስራ ከጀመርን በኋላ ቦታው ትንሽ አስቸጋሪ ስለሆነ ብዙ ጊዜ ወሰደብን። ያንንም እንግዲህ ተጋፍጠን እንደምታዩት ቦታው ትንሽ ገደላማ ዳገት ነው፣ ድንጋይ ነው፣ አፈር የሚባል ነገር አልነበረውም። አፈሩን ሞልተን ነው ይሄን ሁሉ ዛፍ ሁሉ አብቅለን እዚህ ደረጃ የደረስነው። እስካሁን እዚህ ሰዓት እስከምንደርስ ምንም አይነት ድጋፍ አላጣንም። የጠየቅነው ሁሉ ድጋፍ ተደርጎልን ነው እዚህ የደረስነው።
አንደኛ በተለይ ለኢንቨስትመንት በጣም ምቹ ሁኔታ ያላት ከተማ ነች። ቢሮክራሲ ብዙም የለም እዚህ ከተማ ላይ። አጭር ጊዜ ውስጥ ኢንቨስት ለማድረግ፣ የተሻለ ኢንቨስት ለማድረግ ለሚጠይቁ አካላት በአጭር ጊዜ ውስጥ አንድ ጊዜ ተናበን ከዚህ ከማዘጋጃ ከከተማ አስተዳደር እስከ ዞን አስተዳደር በአንድ ተናበን ውሳኔ እያስተላለፍን በፍጥነት ነው እየሰጠን የመጣ ነውና አሁንም ቢሆን ትልቅ ፍላጎት ትልቅ ጥያቄ ያለበት ከተማ ነው። በተለይ ኢንቨስት ለማድረግ የዲያስፖራዎችም ጭምር አሁን በዚህ ዓመት ብቻ ከ6 በላይ ዲያስፖራ ኢንቨስት ለማድረግ መሬት ተረክበዋል። ከዛ ውስጥ አንዱና ትልቁ ሪል ስቴት ነው። ከ200 በላይ የቪላ ቤቶች ground plus 1 እና 2 መኖሪያ ቤቶች በተለየ ሁኔታ ያው ግንባታ ለማካሄድ አንድ ዱባይ ላይ የሚኖር ባለሀብት ጥያቄ አቅርቦ already ወደ 70,000 ካሬ ሰጥተናል።
ከሀገር ውስጥ እስከ ዓለም አቀፍ ስመ ጥር የሆኑ በሆቴልና ቱሪዝም ላይ የተሰማሩ ባለሀብቶች ልብም ከዚሁ ሆኗል።
ከሀገር በቀል ባለሀብቶች አልፎ እስከ ዲያስፖራዎች ጭምር ያው በከተማችን ገብቶ የሆቴልና ቱሪዝም ኢንዱስትሪ ላይ ለመሰማራት ጥያቄ ያቀረቡበት ነው። ከነዚህም ዋና ዋናዎቹን ማንሳት ይቻላል። በተለይ የአርባ ምንጭ wellness ሪዞርት በክቡር ጠቅላይ ሚኒስትራችን negotiation አርባ ምንጭ ላይ እጅግ ዘመናዊ የሚባል ዓለም አቀፍ ስታንዳርዱን ያሟላ የሪዞርት እንደሚገነባ ጥያቄ ቀርቦ ያው ብዙ ምዕራፎችን ሄደናል። እነ ኩሪፍቱ ሎጆች በተለይ ቢሾፍቱ ላይ ያው ኩሪፍቱ በኢትዮጵያ ደረጃም በአፍሪካ ደረጃም የሚታወቅ ትልቅ ባለሀብት ነው። በጅቡቲም ትላልቅ ሪዞርቶች ያሉት ትልቅ ባለሀብት፣ ሱዳን ላይም ጭምር እየገነባ ያለ ባለሀብት already ጥያቄ አቅርቦ እንደዚህ ቦታ አስረክበናል። ወደ 5.13 ሄክታር አካባቢ።
ጸጋዋ ኢንቨስትመንትን፣ ኢንቨስትመንቱ ደግሞ እንደነ ራሄል በላቸው ላሉ የከተማ ወጣቶች የኑሮ መሰረት ሆኗል።
አዎ፣ ባለሀብቶቹ መምጣታቸው ለእኛም በጣም አሪፍ እድል ይፈጥርልናል። አሁንም ያለንበትን ቦታ በጣም ቦታውም ሁሉም ነገሩ በጣም አሪፍ ነው። የስራ እድልም አግኝተን ሁላችንም ደስ ብሎን ተደስተን እየሰራን ነው ያለነው።
ከኔ አልፎም ሌላ ማህበረሰብም እንደኔ ስራ ፈላጊም ብዙ ተጠቃሚ ሆኖ ነው የተገኘው። አገሪቷም እንደዛው የተፈጥሮ ሁሉም ነገር የተስተካከለ በመሆኗ ምድራዊ አቀማመጧም ለእንደዛ አይነት ነገሮች ምቹ ስለሆነ ባለሀብቶች ኢንቨስት በሚያደርጉበት ብዙም የስራ እድል ፈጥሯል ለሁሉም ሰራተኞች። ከዛ ጋር ተያይዞ ከነሱ አንዱ እኔ ተጠቃሚ ነኝ።
ሆቴሉ ከተከፈተ 2 ወሩ ነው። በዚህ በአዲሱ አመት ነው የከፈትነው። አሁን ያው እንደ አጀማመራችን 85 ሰራተኛ ይዘን ነው የጀመርነው። ግን ያው የኛም ቀጣይ ፕሮጀክቶችም አሉ፣ ቀጣይ ስራዎች፣ የእንቅስቃሴውም ሁኔታ ያው አሁን ትንሽ በኮቪድም በአንዳንድ ነገሮችም እንቅስቃሴው ብዙ እንትን ባለማለቱ ለጊዜው 85 ሰራተኛ ነው የቀጠርነው። በጥናታችን ግን ወደ 128 ሰራተኛ ለመቅጠር ዝግጅትና ጥናት አለ።
የአርባ ምንጭ ከተማ ነዋሪ ቁጥር ዛሬ ላይ 200,000 ገደማ ደርሷል። እናም ከተማዋ እንደ ሕዝብ ቁጥሯና የቱሪዝም ማዕከልነቷ ይህንኑ የሚመጥን መሰረተ ልማት አውታሮችን ለማሟላት በስራ ላይ ናት። ይህ በከተማዋ እየተገነባ ያለ የአስፋልት ኮንክሪት መንገድ ስራ ፕሮጀክት ነው።
ይሄ መንገድ ከ494 ሚሊዮን ብር በላይ በሆነ ወጪ ሙሉ በሙሉ በከተማው አቅም የሚገነባ የመንገድ ፕሮጀክት ነው። ደረጃውም ፊት ከነበረበት ከፍ ያለ፣ በስፋትም በጥራትም ለአካባቢው ተጨማሪ ውበት፣ ተጨማሪ የትራፊክ ፍሰት ሊያሻሽል በሚችል መልኩ የሚገነባ ነው። ግራና ቀኙ በ concrete ditch T30 በሚባል ደረጃ የሚገነባ የ ditch ስራ ነው ያለን። እጅግ በጣም quality የሆነ የኮንክሪት ደረጃ የሚገነባ ነው። ያም የመኪኖችን የሚያስተናግድ የመኪናው ፍሰት ወይም የመኪናው መንገድ አካል ሆኖ የሚገነባ walkway በተጨማሪ ያለው፣ አሁን የኛው መንገድ እንኳን ብታዩት ፊት አሁን ካለበት ወደ 17 ሜትር ሰፍቶ የሚገነባ መንገድ ነው ማለት ነው። ስለዚህ የከተማዋን የትራፊክ ፍሰት ሊያሻሽል በሚችል መልኩ፣ የከተማውን ውበት ተጨማሪ ሊያሳድግ በሚችል መልኩ በ11 የመንገድ ክፍሎች፣ አሁን ያለነው አራተኛው የመንገድ ክፍል ላይ ነው። ከተጀመረ ቅድም እንደተገለጸው ወደ 6 ወራት ይሆኑታል። 600 አጠቃላይ ጊዜ የግንባታ ጊዜን የተቀመጠለት። ስለዚህ በተገቢው ሂደት ላይ ያለ፣ የግንባታ ጥራቱን በአማካሪ በኩል ቁጥጥር የሚደረግለት፣ የኮንትራት አስተዳደር ስራውን በዛው በአማካሪ በኩል ቁጥጥር የሚደረግለት፣ ተቋራጩ ደግሞ ኤፍኢ ኮንስትራክሽን የሚባል ሀገር በቀል ተቋራጭ የሚገነባ የመንገድ ፕሮጀክት ነው።
ያው እንደሚታወቀው የከተማውን እድገት ታሳቢ በማድረግ መንገዶቹ ሁለት lane ከመሆን አልፈው የመንገዶቹ ስፋቶች ተጨማሪ እንዲሆን ተደርጓል። ከነበሩት መንገድ አንደኛ በፊት የነበረው መንገድ double surface treatment ነበር። መንገዱን ወደ AC ወይም ወደ quality AC ደረጃ አድርገ ነው። ከዛም ባለፈ የ walkway ዎችን የሚያጠቃልል፣ walkway ዎችን ጨምሮ የሚያጠቃልል፣ ስፋታቸውንም ከበፊቱ ሰፋ ተደርጎ በጥራት በዲዛይን የተሻለ መንገድ ለመስራት ዲዛይን ተደርጎ የገባ ነው። ጠቅላላ ድምራቸው 8.43 ኪሎ ሜትር ይሆናሉ። እንደ segment ኣቸው ርዝመታቸውና type ኣቸው ይለያያል። በአብዛኛው ሁለት lane ያላቸው መንገዶች ናቸው።
የአገር ብቻም ሳይሆን የዓለምም የቱሪስት ማዕከል ነው። ስለዚህ በዚህ ልክ አስቦ የሚሰራ አመራር ካለ አሁን የተጀመረው የመሰረተ ልማት እንቅስቃሴ የሚያበረታታ ነው። የተሻለ ደግሞ ከተሰራ እጅግ በጣም ጥሩ ለውጥ በአጭር ጊዜ ውስጥ እናያለን የሚል እምነት አለኝና እኔ በአጭሩ እንግዲህ ከመሰረተ ልማት ጀምሮ ከምን ጀምሮ ቀደም ሲል ትኩረት አጥቶ የኖረ ነው። አሁን ግን ትኩረት እያገኘ በባለቤትነት የኔ ነው በሚል የሚንቀሳቀስ ኃይልም ስላለ ጥሩ እየሄደ ነው ያለው ብዬ አስባለሁ።
አርባ ምንጭ በአሁኑ ሰዓት ላይ የኢትዮጵያውያን ዓይን ያረፈችበት ከተማ ናት። ብሎም ከተለያዩ አውሮፓ ሀገሮችም ሌሎች ሩቅ ምስራቅ ሀገሮችም እዚህ ሀገር ላይ ለማልማት ብዙ አይናቸውም የጣሉበት አገር እንደመሆኗ መጠን ብዙዎቹ invest ማድረግ የሚፈልጉበት አገር ስለሆነ ኢንቨስተሮች invest ለማድረግ ሲመጡ በቅድሚያ የሚመለከቱት ምን አይነት መሰረተ ልማት አለ ብሎ ይጠይቃሉ። የመጀመሪያው መንገድ ነው፣ መብራት ነው፣ ውሃና ሌሎቹ ስለሆነ ከዛው ክፋይ የነበረው መንገድ ነው። መንገድን ምቹ ማድረግ ኢኮኖሚያዊ ፋይዳ እጅግ ከፍተኛ ስለሆነ መንገዶችን በዚህ ሁኔታ ላይ እየገነባን ነው።
ቀድሞ አስፋልት ሆኖ የነበሩና አዳዲስ አስፋልት መንገዶች ደረጃ በማሻሻል በጣም በኮንክሪት የተሻለ ኮንክሪት አስፋልት ከወደ 8.7 ኪሎ ሜትር አካባቢ መንገድ በግማሽ ቢሊዮን ብር already ያው ግንባታ ሂደት ላይ ነው ያለው፣ እየተገነባ ነው ያለው።
ከዛም ባለፈ በየጊዜው በተለይ ከዓለም ባንክ ጋርም በጋራ በመሆን UID matching fund እስከ 60 ሚሊዮን matching fund በመያዝ የዓለም ባንክ የሚይዘውን ቢያንስ ወደ 45% ገደማ matching fund በመያዝ ዞን አስተዳደርም እዛ ጋር ያግዘናል። ቢያንስ 30 ሚሊዮኑ 30 ሚሊዮን እኛ ይዘን 60 ሚሊዮን አቅርበን ከዓለም ባንክ ቀሪ ድጋፍ እየወሰድን በርካታ የኮብል መንገዶችን፣ ditch ኦችን፣ ድልድዮችን፣ culvert ኦችን ያው በስፋት እየገነባን ያለንበት ነው። አሁንም የዘንድሮን already ጀምረናል የኮብል መንገዶችን። ስለዚህ ከመሰረተ ልማት አንጻር በጣም ሰፋፊ ስራዎችን እየሰራን ነው። ከ greenery አንጻርም እንደዚሁ።
በከተማዋ በየፈርጁ እየተካሄዱ ያሉ የኮንስትራክሽን ስራዎች የአያሌ ወጣቶች የሥራ ልምምድ፣ የሥራ ማግኛ፣ የዕለት ተዕለት ጉርስ ማግኛም ጭምር ሆኗል።
ኧረ ስራ ፈተን ነበረ። ስራ ፈተን ቤት ውስጥ ተቀምጠናል። ምንም ነገር አልነበረንም። ኮቪድ-19 መጥቶ ቤት ውስጥ ነው ያስቀመጠን። አትውጡ ከቤት ተባልን። የለንም፣ ምንም ነገር የለም። ከዛ በኋላ ይሄ ድርጅት መጣ። ይሄ ሲመጣ አንድ በአንድ እየመጡ እየጠየቁት ነበር። አንተም ግባ፣ አንተም ግባ፣ ርቀትን ጠብቀ በፍቅር ተከባብረ ስራ ተብሎ ይኸው እየሰራንን እግዚአብሔር ይመስገን እስካሁን ድረስ። አሁን ኧረ ቢያንስ ወደ አንድ 40 50 ሴትና ቢያንስ ወደ 130 140 የሚሆን ወንዶች አሉ። ተቀላቅለን ነው የምንሰራው።
ያው እኛ ከዚህ በፊት ይህንን ስራ የጀመርነው እዚህ ኮንስትራክሽን ላይ ነው። ከዚህ በፊት ሰርተነው እንትን አንልም። አሁን ግን እዚህ ጀምረን ጥሩ ደረጃ ደርሰናል። የብረት ስራ እንሰራለን። እኛ ከሰራን በኋላ እዚህ አርማታ የሚሰሩት አሉ። እነሱ ከኛ በኋላ ይሰራሉ። የምንሰራው ያው ditch cover ኡን እንሰራለን። እዛ ገጠማ U S2 እና S1 ሰርተን እንወጣለን እና እሱን ወደ ላይ እዚህ ካመረትን በኋላ ወደ ላይ ወጥተን ነው ገጠማ የምናደርገው እና ለሁላችንም የሆነ የስራ እድልን ፈጥሮልናል። ጥሩ ነገር እየተማርንበት የምንሰራበትን አጋጣሚ ስላገኘን ደስ ብሎናል።
ያው 2008 ላይ ቀን ሰራተኛ ነበርኩኝ። ከዛም 2009 ላይ ጀምሬ ያው ግንበኝነት ወደ ሙያን ስራ መጣሁ። ሙያ ስራ ከጀመርኩኝ ዛሬ ሶስተኛ አመቴ ነው። ደግሞ ይሄ ኮንስትራክሽን ስራ በጣም ይጠቅመኛል። ያው መንገድ ዳር ሆነን ዘርፈን ሰርቀን ከመብላት ይሄ ስራ ሰርተን መብላቱ በጣም ይሻላል። ይሄ ኮንስትራክሽን ስራ በጣም በጣም ጥሩ ስራ ነው። ያው ብዙ ልምድ እዛ ስራ ላይ መጥቼ ብዙ ልምድ ነው። ግን አንዳንድ ቦታ ላይ የሚከብዱ ነገሮች አንዳንድ ነገሮች አሉ። ግን ይህም ቢሆንና ይሄ ኮንስትራክሽን ስራ ማለት በጣም እድገት ያመጣል። በጣም እድገት መንገዶችን ያሳያል።
የመንገድ ግንባታው እንደምታዩት በርካታ ወጣቶች እዚሁ አካባቢ ያሉ ወጣቶች በስራ የሚሳተፉበት በጉልበት ስራ፣ በሙያ ስራ፣ በማሽን ኦፕሬተርነት እና በሌሎች አሁን ለምሳሌ እታች ዋናው ካምፕ ላይ የ ditch ክዳን የማምረት ስራ አለ። ያ በ sub contract የሚሰራበት ነው። Sub contract የሚሰሩት እዚሁ አካባቢ ያሉ ልጆች sub contract ወስዶ የሚሰሩበት፣ የብረት ለ ditch የማዘጋጀት ስራ፣ እነዚህ በዋናነት outsource በተቋራጭ በኩል የተደረጉ በ sub contract የሚሰሩ ስራዎች ሆነው ግን በዋናነት በጉልበት፣ በመካከለኛ ሙያ እና በሌሎች በከፍተኛ ሙያ መሐንዲስ እና ሌሎችን ጨምሮ በርካታ የስራ እድል የፈጠረ የመንገድ ፕሮጀክት ነው።
ግንባታ በየፈርጁ ነው እዚህ። ይህ የከተማዋ ፈሳሽ ቆሻሻ ማጣሪያ ቦታ ነው። የአርባ ምንጭ ከተማ ማዘጋጃ ቤታዊ አገልግሎትና በአፍሪካ ልማት ባንክ ትብብር የተገነባ ነው።
ሲገነባ አንድ አመት ባልሞላ ጊዜ ውስጥ ተጀምሮ እየተጠናቀቀ ነው። አጠቃላይ ሲገነባ የነበረው ወደ 33 ሚሊዮን እየፈጀ ሲሆን ፈሳሽ ቆሻሻን ካለበት መጥቶ ወደዚህ አምጥቶ ሲጣራ የተጣራው ለኮምፖስት ዝግጅት ለማህበራት የሚውል ነው። በመቀጠልም ደግሞ የተጣራው ውሃ እንደምናየው ወደዚህ መጥቶ ይገባል። ከዚህ የአካባቢው ነዋሪ ለቤት ጭቃ እና ለሌሎች ለጓሮ አትክልቶች የሚጠቀሙት ከዚህ እንደሆነ ነው የሚያመለክተው ማለት ነው።
80 bed ኦች ያሉት፣ ሁለት pond ኦች ያሉት ነው። ስድስት የ treatment የማጣሪያ ሂደቶችን አልፎ የሚሄድ treatment plant ነው። ዘመናዊ treatment plant ነው። ከዚህ ቀደም የአርባ ምንጭ ከተማ ፍሳሽ በየቦታው ይደፋ ነበር፣ በየ ditch ይደፋ ነበርና ይህ treatment plant መሰራቱ ለከተማው ህብረተሰብ ከፍተኛ አስተዋጽኦ፣ ምክንያቱም ከዚህ ቀደም በየቦታው የሚደፋውን እንትን ተጣርቶ treatment plant ኡ ላይ ተደፍቶ ያ treatment plant የተጣራው ውሃ ለእርሻ አገልግሎት እንዲውል፣ በተጨማሪም ደግሞ ያ sludge ኡ እንትን የሚለው የሚቀረው sludge፣ bed ኡ ላይ የሚቀረው sludge ደርቆ ለኮምፖስት አገልግሎት እና ወጣቶችን በማደራጀት ከዚህ በኋላ ከአርሶ አደር ጋር ትስስር በመፍጠር የተሻለ አገልግሎት የሚሰጥበት ሁኔታ ነው ያለው።
በውሃና ፍሳሽ አገልግሎት ከተማዋ ቀድማ ፍላጎቷን ከአቅርቦት ለማመጣጠን ብሎም የነገውን ፍጆታ ታሳቢ ያደረገ ስራ ተከናውኗል።
ጠቅላላው ስናይ ከ360 ሊትር per second በላይ ውሃ ይፈሳል። ትልቅ potential ያለው ውሃ ነው። ከዚህ ውስጥ አሁን እኛ ለከተማ እስከ 110 ሊትር per second እንወስዳለን። አብዛኛው ውሃ ያው ተፈጥሮ canal ኡን ይዞ ይፈሳልና ስለዚህ የከተማውም እድገት በጨመረ ቁጥር የውሃውም አቅርቦትም በዛ ልክ እኛ እያቀረብን የሄድንበት ሁኔታ አለ።
የከተማዋ ነዋሪዎች ንጹህ መጠጥ ውሃ የሚቀርበውም እንዲህ ኩልል ጥርት ብለው ከሚፈልቁት 40ዎቹ ምንጮች ነው።
ያው ከሞላ ጎደል አሁን ላይ ስናይ በከተማው ቢያንስ እስከ 200,000 ሰው ይኖራል ብለን ነው already የሚገመተው። ከዛ ውስጥ ያው ይሄ ሁሉ ያው ውሃ ጠጥቶ ነው የሚያድረው። Already ብዙ የፌዴራል የክልል ተቋማት አሉ። እነዛን ሁሉ ያው ውሃን የምናቀርበው እኛ ነንና ስለዚህ እንደ አጠቃላይ ይሄን አሁን የቆምንበት እንትን already በቅርቡ አስመርቀናል። አምና በዚህ አመት ላይ ትልቅ ከተማው ላይ ትልቅ ለውጥ ያመጣው የዚህ ፕሮጀክት መመረቅ ነው። ያው የዘላቂ ጊዜ ውሃ የመጠጥ ውሃ ፕሮጀክት በሚል ስያሜ በዓለም ባንክ በተገኘ ድጋፍ already እዚህ ከዚህ ከምንጭ ራሱን አስችሎ ያው እዚህ የቆምንበት አሁን የምንጩ መሰብሰቢያ ገንዳ ይባላል። ውሃው እዚህ ተሰብስቦ ከዚህ ከተራራው ስር ያው ከዚህ ውስጥ እየወጣ ነው ወደዚህ ይሰበሰባል። እነዚህ box ኦች ያው በየአምስት box ኦች አሉ፣ እዚህ ውስጥ ይገባል። ከዚህ ደግሞ ቀጥታ pipe አለው። እዚህ የተሰበሰበው ቀጥታ ወደ ታች ወደ ፓምፕ ጉድጓድ አለ። እዛም ልክ እንደዚህ ታንከር አለ። እዛ ይጠራቀምና ከዛ ቀጥታ በ200 DCI መስመር ወደ ከተማ ይሄዳል።
ከርሰ ምድሯ እርጥብ የምድር ጋን በሆነችው አርባ ምንጭ ዛሬ የንጹህ መጠጥ ውሃ ችግር የለም።
ይሄንን የመሰለ የውሃ ምንጭ ይዞ ማህበረሰቡ በቂ ውሃ አገልግሎት አያገኝም ነበር። ዛሬ አምና አቻምና የነበረው አይነት የውሃ ችግር አይደለም ዛሬ ከተማችን ላይ ያለው። በተሻለ ደረጃ ዛሬ ሰው ውሃ 24 ሰዓት ማግኘት የሚችልበት environment ተፈጥሯል። እንግዲህ እናያለን። ይሄ ከተማ እጅግ በጣም እየሰፋ ያለ ከተማ ነው። በተወሰነ ህዝብ ቁጥር ታሳቢ ተደርጎ የተዘረጋ የውሃ መስመር ነው ያለው። አቅምን ይጠይቃል፣ ጉልበትን ይጠይቃል። ከተማው እጅግ በጣም ሰፍቶ ላይ ጋንታ ተራራ ጥግ በደረሰበት ሰዓት ላይ እዛ ተራራ ጥግ ድረስ ላለው ማህበረሰብ ሁሉ ውሃ ደርሷል ማለት አንችልም። ለምን እዛ ጋር የተሄደባቸው ከተማው ላይ ያሉት በሙሉ በከተማ እቅድ የተስፋፉ ያልተስፋፉም ከተማዎች አሉ፣ መንደሮች አሉና አልፎ አልፎ በከተማው እቅድ በከተማው ፕሮግራም ውስጥ ያልተካተቱ በራስ ጊዜ ህብረተሰቡ ሄዶ ዝም ብሎ ሰፍሮ ከተማ ያደረጋቸው አካባቢዎች ላይ በቂ ውሃ ላናገኝ እንችል ይሆናል መረጃው ስለሌለኝ። ከዛ ባረፈ ግን በከተማው እቅድ ስር ባለው የከተማ ክልል ውስጥ ከሌላ ጊዜ በተሻለ መልኩ የውሃ አገልግሎት አለ ብዬ አምናለሁ። አሁን
ውሃ ህብረተሰቡ በአግባቡ already ከ95 እስከ 99% ማለት ይቻላል ያው ገመገም ነው ውሃ ተደራሽ ሆኗል፣ ንጹህ ውሃ። ከዛም ባለፈ አሁን እኛ አጠቃላይ ወደ 470 እንትን ሊትር per second አምርተን ከዛ ውስጥ 90 ሊትር per second ነው አሁን ህብረተሰቡ እየተጠቀመ ያለው። ሌላውን በአግባቡ ያው አምርተን ከተማውም እየሰፋ ስለሆነ ተደራሽ ለማድረግ አምርተን ያስቀመጥናቸው ምቹ ሁኔታ ሁሉ ጨርሰን ያስቀመጥናቸው ከውሃ አንጻር ስላለ አርባ ምንጭ እንደ ቆላዋ ምንም አይነት የውሃ ችግር የለም። አንደኛ ዋናው ሰላም ነው። ሰላም ሲኖር አካባቢ ይረጋጋል። ከተረጋጋ ሰው ሁሉ attention ኑን ወደ ልማት ስለሚያስገባ ልማቱ በተረጋገጠ ቁጥር ምንድን ነው የሚሆነው? የወጣቱ የስራ እድል ተጠቃሚነት በጣም ይጨምራል። ትልቅ ተስፋ ነው ያለው ለወጣቱ፣ ትልቅ ተስፋ ነው ያለው። ሰርቶ የሚለወጥበት፣ ሁሉም ሰው ሰርቶ የሚያገኝበትን እድል ይሆናል የመጪው ዘመን የሚል ትልቅ ተስፋ ሰንቀን ነው እየሰራን ያለ ነው።
ሰላም የሁሉም መሰረት ነው። ሰላም ለልማት፣ ሰላም ለአብሮነት። እንደ ጋሞ አባቶች የሰላም ተምሳሌትነት አርባ ምንጭ በልማትሽ ደምቀሽ፣ በተፈጥሮ ጸጋዎችሽ አሸብርቀሽ፣ በነዋሪዎችሽ በልጽገሽ ኑሪ።
በቃ እቺን የመሰለች በጣም ውብና ቆንጅዬ ሀገርን በስነ ስርዓት ሁላችንም ተከባብረን ተዋደንና ተፋቅረን እንድንኖርባት፣ ከዚህ አሁንም ያለችበት ቦታ በጣም አሪፍ ነው። ከዚህ የበለጠ ከፍ አድርገን ያው ራሳችንም ተለውጠን ሀገራችንን እንድንለውጥ።
እኛ ብቻ አይደለም የምንኮራው። ይሄ የእግዚአብሔር የእጅ ጥበብ የሆነ ምድረ ገነት ተብሎ የተሰየመ የሀገር የኢትዮጵያ ሕዝብ ከተማ ነው። እቺ ውብ ከተማ ውብ ሆና ለመኖሯ ተስፋችን የለመለመ የሚሆነው እውነት ነው። ውብ ትሆናለች። ድንቅ ከተማ ናት። እግዚአብሔርም ድንቅ አድርጓታል። እኛም ድንቅ ለማድረግ ድንቅነቷን ጠብቀን የበለጠ ድንቅ ለማድረግ ከአመራር ጀምሮ እስከ ነዋሪ ያለነው ልንሰራ ይገባል።
ውርሺ ቅዲኑኒ ገረድቸና